ወደ ገብረሄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። ዛሬ ማሳያችሁ እንግዲህ ቪዛ 2024ን ይሆናል ማለት ነው። እንግዲህ እንዴት አድርገን confirmation number ከጠፋብን ማግኘት እንደምንችልና እንዲሁም ደግሞ confirmation number ያለን እንዴት አድርገን check ማድረግ እንደደርሶን እንደው አልደረሰን እንደው check እንዴት እንደምናደርግ የማሳያችሁ ይሆናል። እንደምትመለከቱት DV program state.gov ብላችሁ እዚህ ላይ search ታደርጋላችሁ በማንኛውም browser ማለት ነው። ከዛ ምን ይላችኋል? እዚህ ጋር እንደምትመለከቱት electronics diversity visa program ይላል። ከዛ እዚህ ጋር አንድ ጊዜ click ታደርጋላችሁ። እንዴት የጠፋባችሁንም እንዴት ማግኘት እንደምትችሉ information የማሳያችሁ ይሆናል። እንግዲህ እንደምትመለከቱት DV 2024 እንደምትመለከቱት entrance status check ይላችኋል። እንግዲህ at noon ነው የሚለው፣ ከሰዓት በኋላ ነው። Starting at noon ነው የሚለው። እንደምትመለከቱት ቀትር ወይም ደግሞ ከቀን በኋላ፣ ከቀትር በኋላ ማለት ነው። አሁን እንደምትመለከቱት ያለው የ2023 ነው። እንዴት አድርገን status ኡን check እንደምናደርግ ወደ ውስጥ ገብቼ ላሳያችሁ። Check status ይላል። እዚህ ጋር አንድ ጊዜ click ታደርጉበታላችሁ። ከዛ ሌላ dialog box አሁን የሚከፈትላችኋል። Continue ትሉታላችሁ። ቀጥታ ምን ያስገባችኋል? እዚህ ጋር confirmation number አራት ነገሮችን እዛ በመሰረታዊነት አራት ነገሮችን እንድትሞሉ ይፈልጋል። የመጀመሪያው confirmation number ነው። ሁለተኛው የአያታችሁን ስም ነው። ሶስተኛው year ነው። አራተኛው captcha ነው። እንግዲህ ይህንን ወደ save ካደረግንበት የቪዛ እንትናችን ላይ እንሄዳለን። እንዴት እንደምንሞላ መጀመሪያ የመሙላቱን ከዛ የጠፋብን ደግሞ አሳያችኋለሁ። እንደምትመለከቱት እኔ ወደ PDF ቀይሬ ነው ያስቀመጥኩት የ2024 ማለት ነው። እንደምትመለከቱት እዚህ ጋርም ይሄኛውን check ብትሉት አሁን ቀጥታ ወደ website ኡ ይዟችሁ ይሄዳል ማለት ነው። Entrance status check ይላል። እንደምትመለከቱት May 6 ጀምሮ ነው እንደምትመለከቱት። እዛ ጋር ደግሞ የሚለው afternoon ነው፣ ከሰዓት በኋላ ነው እንደምትመለከቱት እዛ የሚለው። እንግዲህ ሶስት መሰረታዊ ከዚህ የምንሞላቸው የመጀመሪያው ይቺ ነው። ይሄ confirmation number ነው የምንሞላ። ይሄን የታችኛውን confirmation number 16 digit ነው። ይሄንን ኮፒ እናደርጋለን። ሁለተኛ ቀጥሎ ያለው ምንድነው? የአያታችንን ስም ነው። የአያታችንን ስም እንደምትመለከቱት ይሄ የአያት ስም፣ የራሳችን ስምና የአባታችን ስም እዚህ ይቀመጣል። ከዛ year አለ የሞላንበት ማለት ነው፣ የተወለድንበት ቀን። ከዛ ይሄንን ወስደን ምንድነው የት ነው የምናደርገው? እዚህ ጋር እንሞላለን። አሁን እዚህ ጋር ባስገባው ሰዓቱ ስላልደረሰ ምንድነው የሚለው? Error ነው የሚለው። ኮፒ ያደረግኩት ምንድን ይለኛል? አሁን ይሄን እንደዚህ ባደርገው error ይላል። ነገር ግን ይችን ሶስት ባደርጋት ምን ይላል ማለት ነው? 2023 ስለሆነ ገና ለ2024 ከሰዓት ጀምሮ ነው። ዛሬ May 6 ነው። ዛሬ ግንቦት 6 ነው። ስለዚህ eligible አይሆንም ማለት ነው። ከዛ ቀጥለን እዚህ ጋር የምንሞላው እንደምትመለከቱት እዚህ ቦታ ላይ ያለውን ስም እንሞላለን ማለት ነው። ይችኛዋን part ነው የምትለው፣ ደምስ የምትለውን ይችን እናደርጋለን። ኮፒ አድርገን ወይም ደግሞ በትክክል እንሞላለን ማለት ነው። ጽፈን እንሞላለን የጻፍነውን። ከዛ በኋላ ምንድነው 1990 የሚላለን እዛ year ኡን 1990 እንላለን፣ እዚህ እንሞላለን። ከዛ ይሄን captcha ነው። ይሄ captcha ው ካለየን ምን እናደርጋለን? እዚች ጋር captcha ዋን እንቀይራታለን። Captcha ው እንደምትመለከቱት አሁን ይሄ complex ነው። ከቅድሙ ይሄ የተሻለ አይደለም። አሁን complex ነው። የተሻለ captcha እንደዚህ እንዲመጣልን ከዛ ምንድነው የምንለው? እዚህ ጋር ይሄን captcha በትክክል እንጽፋለን። TBKTC ነው እንደምትመለከቱት። ከዛ submit ነው የምንለው። እዚህ ጋር submit እንላለን። እንደምትመለከቱት submit እንላለን። ከጠፋ ግን ምንድነው የምንለው? Forgot ነው የምንለው። እንደምትመለከቱት forgot confirmation number እንላለን። ለዚህም የሚያስፈልጉን እንደምትመለከቱት አሁን እኛ የ2023 ሆነ 2023 እንላለን። 2024 ብለው እንደምትመለከቱት እዚህ ጋር ብጽፍለት አሁን 2024 ብለው eligible አይደለም፣ ገና ከሰዓት ነው ያልኳቸው። ከሰዓት ቢሆን ግን ይገባል ማለት ነው። አሁን ላይ ገና ነው፣ ከሰዓት ነው የምንሞላው ማለት ነው። ከዛ ምንድነው እዚህ ጋር 2023 ለውና እንደምትመለከቱት last name ይጠይቀናል። እንግዲህ ከጠፋብን የምናስገባው በመሰረታዊነት እነዚህን information ኖች ነው። Last name፣ የአያታችንን ስም፣ የራሳችንን ስም፣ የአባታችንን ስም እናስገባለን። ከዛ ሌላ የሚያስፈልገን የተወለድንበትን የቪዛውን ወይም ደግሞ DV ውን ስንሞላ የተወለድንበትን ቀን የሞላነውን እዛ ላይ month ኡን፣ ቀኑን፣ ወሩን እንጽፋለን። እዚህ ጋር ከጻፍን በኋላ ኢሜል የግድ ያስፈልገናል። ያንን ኢሜል እዚህ ጋር ኢሜሉን እንሞላለን። እዚህ ጋር ቀኑን እንሞላለን። ዓመተ ምሕረቱን እንሞላለን። እዚህ ጋም ስሙን እንሞላለን ማለት ነው። ስሙን እንሞላና እነዚህን ስሞች ከሞላን በኋላ ምንድነው ይደርሰናል ማለት ነው። ሳትጠራጠሩ በዚህ መልኩ ማስተካከል እንችላለን ማለት ነው። ከዚህ ቀጥዬ ደግሞ ከሰዓት የሚሆነውን እሰራላችኋለሁ። ቀጥታ success ያደርጋሉ ወይ ወይም ደግሞ ወደዛ የደረሰኝ information ምን ይላል የሚለውን ከሰዓት የምሰራላችሁ ይሆናል። ወይም ደግሞ eligible ወይም ደግሞ እንደሰራ ማለት ነው። አሁን ገና ነው። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንድታደርጉኝና እንድታበረታቱኝ እላለሁኝ። ስለመጣችሁ አመሰግናለሁኝ። መልካም።